እየተነፈሰ ነው። ደሙ እንደ ውሃ እየፈሰሰ ነው። ልጅ ከልጅ የሚያበላልጥ ሰው ዘመኑን ሁሉ ማዘን የፈለገ ሰው ነው። እናት ልጆቿን እንዴት አድርጋ ከፋፍላ ትሪት እንደምታደርግ ማለት ነው። ይሄንን የሚያደርግ ወላጅ ማለት ራሱን የረገመው። የተበደላችሁ ልጆች አትዘኑ። እንዲህ አይነት መንገድን ዋጥ አድርጎ ያሳለፈ ልጅ ዝቅ አይልም። የሰው ልጅ ህይወቱ እረፍት ያለው የሚሆነው ህሊናው ንጹህ ከሆነ ነው። ሰላም የስለ ፕሮግራም ተከታታዮቻችን፣ ስለ ህይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ህይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዤላችሁ የቀረብኩት እኔ ብስራት ገመቹ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን። ወንጀል ሲሰራ በተለይም ወንጀሉ ነፍስ ማጥፋት ከሆነ ፖሊስ የተለያዩ ማስረጃዎችን ያገኛል። የተንጠባጠበ ደም ይገኛል። በብረት የተመታ ከሆነ ብረቱ ይገኛል። ወይ የሟቹ ላይ ሰውነቱ ላይ ምልክት ይገኛል። ታንቆ ከሆነ የታነቀበት ነገር ይገኛል። እጅም ከሆነ ሰንበሩ ይገኛል። አስክሬኑ ላይ የተለያየ ማስረጃ ጥሎ ነው የሚሄደው ወንጀለኛ ወይንም ወንጀል የፈጸመው ሰው። አንዳንድ ጊዜ ሰዎች ታዲያ ምን ያደርጋሉ? የሰሩትን ወንጀል ለመደበቅ ብዙ ርቀት ይጓዛሉ። የሰሩት ወንጀል ባይጋለጥ እንኳን የአእምሮ ጠባሳው ግን እጅግ በጣም ትልቅ ነው። የዛሬ ባለ ታሪኮቻችን ሆን ብለው ወንጀል ለመፈጸም ከቤታቸው መንገድ ላይ የወጡ ሰዎች አይደሉም። አጋጣሚ ግን ወንጀል ተሰርቷል። እንዴት ያለን እንደሆነ ሁለት ወንድማማቾች ታላቅና ታናሽ ከእናታቸው ጋር ሆነው መንገድ እየተጓዙ ነው። መኪናዋን የሚያሽከረክረው ታላቅ ወንድምየው ነው። እናት ከጎን ተቀምጣለች፣ ታናሽየው ከኋላ ተቀምጧል። ታዲያ ሰላማዊ መንገድ እየሄዱ እያለ ድንገት ሰው ገጩ። ሰው ከገጩ በኋላ እንግዲህ ትልቅ አደጋ ነው የተፈጠረው። ቀላል አደጋ አይደለም። የተገጨው ሰው ሕይወቱ ሊያልፍ ነው። የዚህን ሰዓት ላይ ግን እናት አንድ ነገር ወሰነች። ለምን ወሰነች? ቁጭ አረገቻቸውና የገጨው ትልቁ ነው አይደል? እናትየው ምን አለች? ትንሹን እኔ ነኝ በላለችው። እኔ ነኝ የተባለው ልጅ መንጃ ፈቃድ የለውም። ወይንም እኔ ነኝ በል ብለህ የተባለው ትንሹ ትልቁ ነው አይደል የገጨው። ትልቁም መንጃ ፈቃድ አለው፣ መኪና መንዳት ይችላል። ትንሹ መኪና መንዳትም አይችልም፣ መንጃ ፈቃድም የለውም፣ ትንሽ ነው። እኔ ነኝ በል ስትለው ግን እናቱ እሺ አለ። መንጃ ፈቃድ የሌለው መኪና ገጭቶ ሰውን አምልጦ የገጨው ሰው ሕይወት ካለፈ ቀሪ ዘመኑ በማረሚያ ቤት እንደሚያሳልፍ እያወቀ ይሄ የ20 ዓመት ወጣት እናቱን ሰምቶ እሺ አለ። በማረሚያ ቤት ሊሰነበት ነው ቀሪ ዘመኑ ሁሉ። እናት ልጇ ትልቁ ድኖ ትንሹ እሺ ስላለ በጣም ደስ ብሏታል። ሁለቱም ልጆቿ ናቸው። ሁለቱም 9 ወር ተሸክማ የወለደቻቸው ልጆቿ ናቸው። ግን ትልቁ ስለዳነላት ደስ አላት። ትንሹ ወደ ማረሚያ ቤት ሄዶ እናትና ትልቁ ልጅ በሰላም በደስታ ቤታቸው ሊኖሩ የወሰኑበት ህይወታቸውን ሙሉ ታሪኩን በዛሬ ስለ ህይወት ፕሮግራም ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሶስት የቤተሰብ አባላት እናትና ሁለት ልጆች ዘመድ ጥየቃ ጉዞ ጀምረዋል። ታዲያ ገና ከቤታቸው ሲወጡ ትንሽ መንገድ ሄድ እንዳሉ ከሰፈራቸው ነዳጅ ሞሉ። ለምን? ረጅም መንገድ ነው የሚጓዙት። እናት የ52 ዓመቷ ግለሰብ ጠንካራ እናት ነች። ሁለቱ ወንድ ልጆቿ ገና ሕፃናት እያሉ ነው አባታቸው የሞተው። አባታቸው ከሞተ በኋላ እንግዲህ በጥንካሬ እንዳሳደገች ዛሬ የሚያውቋት ሰዎች ይናገራሉ። በጣም በሳል ሴት ናት ይሏታል። አስተዋይ ሴት ናት ይሏታል። ብልጥ ናት ይሏታል። ይህች ሴት እንግዲህ በጥንካሬ ሁለት ልጆቿን ስታሳድግ ለቁም ነገር ለማብቃት ብዙ ደክማለች ይላሉ ጎረቤቶች፣ ዘመዶች። ወንድ ልጇ የመጀመሪያው ልጇ ትልቁ ማለት ነው 28 ዓመቱ ነው። በትምህርት ገፍቶ ሄዷል። በጣም ጎበዝ ተማሪ ነበር። ኢንጂነር ነው። በጣም ቆንጆ ስራ አለው። ኮስተር ያለ ብዙ የማያወራ እናቱ የምትኮራበት ደግሞ ማንም እናቱ ቢሆን ወይንም አባቱ ቢሆን ልጁ የሚያኮራ ልጅ ነው። ስኬታማ የምንለው አይነት ሰው ነው። የተማረ ልጅ ነው። ጥሩ ስራ ይሰራል። ስነ ስርዓት አለው። እናቱን ስም በጥሩ ያስነሳ ልጅ ነው። ታናሽ ወንድሙስ አይማርም፣ አይሰራም። 20 ዓመቱ ነው። ለመስራት ይፈልጋል።
ለመማር ይፈልጋል። ምን እንደሚያደርግ ግራ የገባው ልጅ ነው። ገና የቱ ጋር እንደሚሄድ ለማግኘት እየጣረ ያለ ልጅ ነው። ትምህርት አቋርጧል። በጣም ለስላሳ ነው። በጣም ትሁት ነው ልጁ። አንዳንድ ሰዎች ፈሪ ነው ይሉታል። ይሄ ልጅ ታዲያ በጣም ግራ የሚገባው ነገር አለ በጭንቅላቱ። ምንድን ነው? እናቱ ለምን ታላቅ ወንድሙን እንደምታስቀድም፣ ለምን ለታላቅ ወንድሙ የምትሰጠውን ክብር ለእሱ እንደማትሰጠው፣ ለምን ታላቅ ወንድሙን እንደምትወደው እሱን ተመሳሳይ ፍቅር እንደማትሰጠው ግራ ይገባዋል። ግን ጸጥ ብሎ ተቀብሎት ይኖራል። ዝም ይላል፣ አይጠይቅም። በዚህ ሁኔታ እንግዲህ ህይወታቸውን እየገፉ የመጡት እነዚህ ሰዎች ዘመድ ለመጠየቅ ተዘጋጅተው ዘመዶቻቸው ጋር ይዘው የሚሄዱትን እንደ ባህላችን ስጦታ አዘጋጅተው፣ እናትየው ዳቦ ጋግረው የተለያየ ነገር አዘጋጅተው ራቅ ያለ ቦታ ስለሆነ የሚሄዱት በመኪና ታላቅ ወንድም እያሽከረከረ መኪና አላቸው። ተስማምተው ተዘጋጅተው ከቤታቸው ወጡ። ሲወጡ ረጅም መንገድ እንደሚሄዱ ያውቃሉ። ተዘጋጅተዋል። ሶስቱም በሰላም ዝግጅት ብለው ደስ ብሏቸው የጓጉላቸውን ወይንም ደግሞ ሊያዩዋቸው የጓጉትን ቤተሰባቸውን ለማግኘት ከቤታቸው ሲወጡ በሰላም እንመለሳለን ብለው ነው። ነገር ግን አንዳቸውም እነዚህ ሶስቱ ሰዎች ከቤት የወጡት አንዳቸውም አንድ አይነት ሰው ሆነው ወደዚህ ቤት አይመለሱም። መንገድ ሲጀምሩ እንደተመለከትነው እንግዲህ ነዳጅ ቀድተዋል አይደል? ከዛ በኋላ ትንሽ መንገድ ከሄዱ በኋላ መንገዱ ተዘጋግቷል። የተወሰኑ ሰዓት መንገድ ላይ አሳለፉ። ከዛ ትንሽ ሄዱ፣ ተጓዙ ተጓዙ፣ መንገዱ ከፈት አለ። ሰዓታት አልፈዋል። አሁን ጭር ያለ አስፋልት ላይ በደንብ መጓዝ ጀመሩ። ምክንያቱም ትራፊክ የለም፣ ምንም ነገር የለም። ቀጥ ብሎ እየሄዱ እያለ እናትየው ውሃ ይዘዋል። ጎበዝ ናቸው። የሚበላ ነገር ይዘዋል። ለልጆቿቸው ውሃና የሚበላ ነገር ሰጧቸው። ረዘም ያለውን መንገድ እናታቸው የሰጧቸው ምግብ እየበሉ እየተጫወቱ በመሀል ውሃ እየጠጡ እህት ወንድማማቾችና እናት ሆነው ጸጥ ብለው ሲጓዙ ሊደርሱ 30 ደቂቃ አካባቢ ሲቀራቸው ግን አንድ ነገር ሰሙ። መኪናው ጓ የሚል ድምፅ አሰማ። ምንድን ነው ብለው ቆሙ። ሲቆሙ ሲመለከቱ ሰው ነው ገጨ። ትልቁ ሰው ገጨ። ገጨ ብቻ አይደለም፣ ምንም መኪና የለም፣ ምንም ሰው የለም በአካባቢው። ሶስቱም ከመኪና ወረዱ። ከመኪና ወረዱና የተገጨውን ሰውዬ ሲያዩት እየተነፈሰ ነው፣ ደሙ እንደ ውሃ እየፈሰሰ ነው። ሁለቱ ልጆች ደነገጡ። ወንድማማቾቹ የ20 ዓመቱና የ28 ዓመቱ እናታቸውን አዩዋት። እናታቸውም ደነገጠች፣ አየች። የእሷ አእምሮ ፈጣን አይደል? ወዲያውኑ አሰላሰለችና ግቡ ወደ መኪና አለቻቸው። የታዘዙትን ነው የሚያደርጉት። ለምን ምን ብለው አይጠይቁም። እሺ አሉ፣ ገቡ። ከዛ ወንድምየው ምን ተባለ? መኪና የሚያሽከረክረው ትልቁ የገጨው አዙረውና ወደ ቤት እንመለስ አለችው። እሺ አለ። ዞሩ፣ ወደ ቤት ተመለሱ። አንዲት ቃል የተነፈሰ የለም፣ እናግዘው ያለ የለም። ሁለቱም ግን ደንግጠዋል። ወደ ቤት ከገቡ በኋላ ግን ቤተሰቡ ስብሰባ አደረገ። በዚህ ሁኔታ ቁጭ አሉ። እናት ለስብሰባ ሲቀመጡ የምታነሳቸውን ነጥቦች ሁለቱም ልጆች ጸጥ ብሎ ይሰማሉ። እናት ምናለች? እሷ ናት የምታወራው። ሁለቱ ጸጥ ብሎ ነው የሚሰሙት። ስታወራ ታሳምናለች፣ ድምጿ ያሳዝናል። ወንድምህ አለችው ትንሹ፣ ቤተሰባችንን የሚያስተዳድረው እሱ ነው፣ ለቤተሰባችን ብዙ ዋጋ ከፍሏል አለችው። ለቤተሰባቸው ብዙ ዋጋ ስለከፈለ የሚያስተዳድራቸው ሌላ ሰው ስለሌለ፣ ከዛ በተጨማሪ ደግሞ እዛው ግቢ ውስጥ አሁን ከሚኖሩበት ቤት ውጪ ከጀርባ እየሰራ ያለው ቤት አለ፣ ትልቅ ሰርቪስ ቤት። ያንን እንኳን ሰርቶ ሳይጨርስ ከታሰረ ወይም እንደው በሕግ ፊት ተጠያቂ ከሆነ ሁላችንም እንጎዳለን አለችው። ልጁ አላመነም። ባለማመን ነው የሚያያት። ወሬዋን ቀጠለች። አንተ ትንሽ ልጅ ስለሆንክ አለችው፣ ሕጉ አንተ ላይ አይጨክንብህም አለችው። ወንድምህ ግን ሁሉ ነገሩን ያጣል። እሱ ሁሉ ነገሩን አጣ ማለት እኔ እናንተም ሁሉ ነገራችንን እናጣለን አለችው። አሁንም ግራ ገባው ትንሹ። ወንድሙን አየው። ወንድሙ አይኑን አያየውም። ዝም ብሎ ዝቅ ብሎ እናቱን ይሰማል፣ አንገቱን ደፍቶ ወደ ታናሽ ወንድሙ ዞሮ አያይም። ምክንያቱም ትክክል እንዳልሆነ ያውቃል። አሳመነችው እናትየው። ከዚህ በኋላ እንግዲህ ይሄ የ20 ዓመት ወጣት እናቱን ሰምቶ መኪና መንዳት የማይችል፣ መንጃ ፈቃድ የሌለው፣ ምንም ነገር የማያውቀው ልጅ፣ ከኋላ ተቀምጦ ተሳፋሪ የነበረው ልጅ ፖሊስ ፊት ቀረበና ቃል ሰጠ። ምን ብሎ? በዚህ በዚህ መንገድ ላይ በዚህ በዚህ ሰዓት፣ ሰዓቱን ሁሉ ዋሽቷል። እንደዚህ እንደዚህ እያሽከረከረ እንደነበረ፣ እንደዚህ እንደዚህ እያደረግኩ ነበር። ከዛ ትልቁ ያደረገው ነገር በሙሉ በራሱ አደረገና ሰው ገጭቶ እንዳመለጠ፣ የገጨው ሰው ትንፋሽ እያለው ደሙ እየፈሰሰ አይቶ ነገር ግን ደንግጦ እየነዳ እንደተመለሰ፣ ከጎኑ ሳይሆን ከኋላ እናቱ እንደነበረች ወንድሙ እንዳልነበረ አድርጎ ቃል ሰጠ። በገዛ ፈቃዱ ከእናቱ ጋር እጁን ይዛው መታ ነው እንግዲህ ተራምዶ መጥቶ ቃሉን የሰጠው። የገጨህበት መኪና የታለ ሲባል እቤት ነው ያለው አለ። ይሄ ልጅ ቃሉን ሰጥቶ ሲጨርስ የኔ ቃል ነው ብሎ የሰጠው ቃል ላይ ፈረመ። ከዚህ በኋላ እንግዲህ ፖሊስ ክስ ይመሰርታል ማለት ነው። መጀመሪያ ግን ምርመራ አለ። እዚህ ጋር መግጨቱን የተናገረ፣ ህይወት ማጥፋቱን የተናገረ ወይንም ደግሞ ሊሞት ይችላል ብሎ ያሰበው ልጅ የተናገረው ነገር አለ። የ20 ዓመቱ ልጅ እናቱ ይዛው መታ ሳይገጭ ገጨው ብሎ የተናገረው ልጅ ምን አደረገ? ከዛ በኋላ እሱ ለፖሊስ ቃሉን ከሰጠ በኋላ ፈርሞ ምርመራ ተጀመረ አይደል? እዛ ጋር ደግሞ ፖሊስ የሞተ ሰው አስከሬን አነሳ። ያ በህይወት የነበረው እየተነፈሰ ደሙ ሲፈስ የነበረው ሰው ምናልባትም እርዳታ ቢያገኝ ሊድን የሚችለው ወጣት ህይወቱ አለፈ። እሱ ህይወቱ ካለፈ በኋላ ፖሊስ አሁን በግልጽ ምርመራ ተጀመረ። ይሄ ልጅ ምን አድርጓል? ሰው ገጭቶ ለሞት ህይወቱ እንዲያልፍ አድርጎ በዛ ላይ ደግሞ አምልጦ ጥሎት ሄዷል፣ እርዳታ ሳያደርግለት። ግለሰቡ ምርመራ ሲጀመር የገጨህበት መኪና የታለ ተብሎ ወደ መኪናው ጋር ሄዱ። ፖሊስ እንግዲህ ብዙ የሚያጣራው ነገር አለ፣ ብዙ የምርመራ ቴክኒክ አለው። ይህንን ስላሉ ይቀበሉናል ብሎ ነው ያሰቡት እናትየው አይደል? ግን አይደለም። በቦታው ተገኝቶ ይሄ ወጣት መኪናው የታለ ተብሎ ሲባል ሲገባ ውስጡ አንደኛ መኪናው አሻራ ይነሳል። መሪው ላይ የተገኘው አሻራ የትልቁ እንጂ የትንሹ አይደለም፣ የሌላ ሰው አሻራ ነው ያለው። ከዛ በተጨማሪ ደግሞ ወንበሩ አስተካክሎ እንዴት አድርገህ ነው የነዳኸው? እንዴት አድርገህ ነበር? ብዙ የሚጠየቅ ጥያቄ አለ። መሪ ጋ ተቀምጦ ቤት በኩል ላይ መጣብህ እንዲህ የሚባለው ፖሊስ እንግዲህ የራሱ ቴክኒክ አለው ሲባል አንድም አደጋን ለመከላከል ጭምር መረጃ ለማግኘት ነው። እንዴት ነው አደጋ የተፈጠረው? ከዚህ በኋላ ሰዎች ምን አይነት ጥንቃቄ ማድረግ አለባቸው በሚለው ብዙ የራሱ መስፈርት አለውና እንዴት ነው የገጨኸው? ቤት በኩል ነበረ የመጣው እግረኛው? በምን በኩል ስታረግ ነው? ምን እያረክ ነበር? ስልክ እያየህ ነበረ ወይስ ሳታየው ገብቶብህ ነው? ምንድን ነው እያለ ፖሊስ የተለያየ ጥያቄ ሲጠይቀው ልጁ ስለ መንዳት የሚያውቀው ነገር የለም። አይደለም መኪና መንዳት እንግዲህ ታላቁ ከሱ በጣም ቁመቱ ረጅም ነው፣ ወይንም እግሩ ረጅም ነው። በታላቅየው ቁመት ልክ ነው መኪና ወንበሩ የተስተካከለው። እንዴት ነበር የምትነዳው ሲባል ልጁ ወንበር ማስተካከል እንኳን አያውቅም። ወንበሩን ቀጥ አድርጎ ወደ መሪው ማስጠጋት አይችልም። መኪና ነድቶ አያውቅም። መርማሪው ደነገጠ። ምክንያቱም ፍጹም ያላሰበው ነገር ነው። ልጁ እስቲ ያለው መኪናውን አስነሳና ትንሽ አንቀሳቅሰው ሲባል መኪና አስነስቶ ወደፊት መሄድ አይችልም። ምንም የሚያውቀው ነገር የለም። ወደፊትና ወደኋላ ማስገባት ማርሽ እንኳን አያውቅም። የትኛውን ሲነካ ወደፊት ይሄዳል፣ የትኛውን ሲነካ ወደኋላ ይሄዳል። ፍሬን ምንድነው፣ ፍሪሲዮን ምንድነው፣ የሚያውቀው ነገር የለም ልጁ። ወይንም መኪናው አውቶማቲክ ነው፣ የሚረዳው ነገር የለም። መርማሪው ግራ ገባውና በራሱ መንገድ ቀጠለ ምርመራው። አንድ የተደበቀ ሚስጥር እንዳለ አወቀ። እናትየው በድጋሚ ተጠየቁ። ነበርኩ አሉ። እንደነበሩ ተናገሩ። የገጨው ማን? እራሱ የ20 ዓመቱ ልጅ ነው አሉ። ያኛው ትልቁ የ28 ዓመቱ ልጅ ስሙን አይጠሩ። እሱ ተጠርቶ ሲጠየቅ አልነበርኩም እኔ ከነሱ ጋር ሌላ ቦታ ነበርኩ አለ። ፖሊስ ከዚህ በኋላ እንግዲህ ምርመራውን የቀጠለው አንድ ሚስጥር እንዳለ አውቆ ነው። ወንድምየው ነው ወይስ እናትየው ናት የሚለውን ለማረጋገጥ ነው አይደል? ያን ከዛ በኋላ ብዙ መንገድ ከሄደ በኋላ የተገኘ አሻራ አለ ብለናል። የተለያዩ ማስረጃዎችን አግኝቷል። ከዚህ በኋላ ፖሊስ ቀጥታ ወዴት ሄደ? ነዳጅ ወደ ቀዱበት ማደያ። ነዳጅ የቀዱበት ማደያ ሰፈራቸው ነው። በጠዋቱ እነሱ ሲወጡ ገና ነዳጅ ቀድተው ነው አይደል የወጡት። ታዲያ ነዳጅ ማደያ ውስጥ ያውቋቸዋል። እናትየውን ማዘር ሰላም ነው እያሉ ነው ነዳጅ የሚቀዱት ልጆች የሚቀዱላቸው የማደያው ሰራተኞች ማለት ነው። ትልቁ ልጅ ቁጭ ብሎ እናት ከጎን ተቀምጠው ትንሹ ከኋላ ተቀምጦ እንደነበረ ተናገሩ። እሱ ብቻ አይደለም፣ ነዳጅ ለማን የቀዳችሁት ሲባሉ ለትልቁ አሉ። አረ ትንሹ መንዳት አይችልም አሉ። ምክንያቱም ያውቁታል፣ የሰፈራቸው ሰዎች ናቸው፣ ትንሽ ነው የሚራራቁ። ታዲያ የማደያው ሰራተኛ ማን የከፈለ ተብሎ ሲጠየቅ ትልቁ አለ አይደል? እናትየው ከጎን ተቀምጠው ነበር። እንዴት ከፈለ ሲባል እኔ ነኝ አለ። ነዳጅ ከቀዳውለት በኋላ አየ POS ማሽኑን አምጥቼለት በ ATM ካርዱን የከፈለዋል።
ሊክድ አይችልም። ምክንያቱም transaction ኑ ቁልጭ ብሎ ፖሊስ አወጣው። አሁን ሊክዱ ሊያስተባብሉ አይችሉም አይደል? ሲነዳ የነበረው ትልቁ እንደሆነ፣ እሱም ብቻ አይደለም ነዳጅ እሱ እንደቀዳ። ከዚህ ውጭ እንግዲህ ፖሊስ የራሱ ቴክኒክ አለው የሚያጣራበት። እዛ መንገድ ጋር ማን እንደተላለፈ የዛን ሰዓት ላይ የሚያውቅበት የራሱ መንገድ አለው፣ የተለየ ቴክኒክ አለው። እኚህ እናት ግን አልመሰላቸው። ከሳቸው በላይ ፖሊስ ቴክኖሎጂ እንዳለው፣ ፖሊስ እንደሚያስብ፣ ፖሊስ እንደተማረ በፍጹም አላወቁም። ከካዱ ካዱ ነው ብለው ነው ያመኑት። ፖሊስ እውነቱን ካወቀ በኋላ ሊያስተባብሉና ሊክዱ በማይችሉ ሁኔታ ሲያፋጥጣቸው እናትየው አለቀሱ። ትልቁን ልጄን አትዩብኝ አሉ። ትልቁን ልጄን አትንኩብኝ አሉ። ትልቁን ልጃቸው በፍጹም እንዲህ አያደርግም፣ እኔ ነበርኩ በቦታው አሉ። ካዱ፣ አለቀሱ፣ ለመኑ፣ ተቆጡ፣ ተሳደቡ። የሚሰማቸው ሕግ ግን የለም። ሕግ ፊት እኩል ነው ሁሉ፣ ትንሹም ልጅ ትልቁም ልጅ። እሺ እሳቸው እንደዛ አሉ፣ ትልቁ ልጃቸውን ለማዳን ሲሉ። ያኛውስ ትንሹ ራሱን ለማዳን ቢነገረው ይሄንን ነገር ማድረግህን ትክክለኛውን ነገር ማታመን ከሆነ እንዲህ ነው የሚፈረድብህ፣ ያ የተገጨው ሰው ህይወቱ አልፏል፣ እባክህ ራስህን አድን ሲባል በፍጹም አለ። እናቱን ነው እሱ የሚሰማ። እኔ ነኝ ብሎ ግግም አለ። እኔ ነኝ ይሄን ያደረግኩት፣ እኔ ነኝ እንደዚህ የሰራሁት ብሎ ይሄ ልጅ አይኔን ግንባር ያድርገው ብሎ ካደ። ከዚህ በኋላ ፖሊስ እውነቱን ያውቃል። በዚህ ሁኔታ ወደ ህግ ይቀርባሉ። ሌላ አማራጭ የለም። ትልቁ ግን ብልጥ ነው። ትልቁ ግን ያውቃል። ጸጸተው። በሁለት አይነት መንገድ ነው የጸጸተው ይላሉ አንዳንድ ሰዎች። ምንድን ነው? አንዳንዶች ፖሊስ የደረሰበትን ነገር ስለሚያውቅ ከዚህ በኋላ ፍርድ ቤት ቀርቦ ጥፋተኛ እንደሚባል እርግጠኛ ስለሆነ፣ ምክንያቱም የተገኙትን ማስረጃዎች ስለተመለከተ ተምሯል፣ አገናዝቧል፣ ህግ ያውቃል። ስለዚህ አውቆ ነው ያመነው፣ የራሱን ቅጣት ለማቅለል ብሎ ነው ያመነው ይላሉ። ሌሎች ደግሞ ተጸጽቶ ነው፣ ወንድሙን ከዚህ በላይ ማሸማቀቅና እስር ቤት ውስጥ እንዲገባ ማድረግ ስለማይፈልግ ነው ያሉም አሉ። ዞሮ ዞሮ ግን ታላቅ ወንድምየው ያደረገውን ነገር አመነ። ያደረገውን ነገር ሲያምን እንግዲህ ከዚህ በኋላ ምርመራው ተጠናቆ እያለን ያመነው በቂ ማስረጃ አለ። አመነ አላመነ ዳኛ ፊት ቀርቦ ጥፋተኛ የሚያስብሉት የተለያዩ መረጃና ማስረጃዎችን ፖሊስ አጠናክሯል። በመጨረሻ እሱም አመነ፣ ፍርድ ቤት ቀረበ። ነፍስ አጥፍቷል፣ ገጭቶ አምልጧል፣ እርዳታ አላደረገም፣ ሊድን የሚችል ነፍስ እንዲያልፍ አድርጓል። ይሄ ልጅ እድሜ ልኩን ማረሚያ ቤት እንዲያሳልፍ ተፈረደበት። እናትየውስ ቀላል የማይባል ዓመት ነው የተፈረደባቸው። ብቻውን ማን ቀረ? ትንሹ። እዛ ቤተሰብ ውስጥ እንግዲህ የሁሉም ህይወት ነው የተቀየረው። ማረሚያ ቤት የሄዱት ሰዎች ብቻ ሳይሆኑ ትንሹም ቢሆን ማመን አቅቶት ግራ ተጋብቶ ህይወቱን ለብቻው መቀጠል ጀመረ ማለት ነው። ሁለቱ ወንድማማቾች እንግዲህ ዛሬ የተለያየ ቦታ ቢሆኑም ቤት ውስጥ ግን ከዚች አደጋዋ ተከስታ የሰው ነፍስ ጠፍቶ በመኪና ትልቁ ገጭቶ አምልጦ እናቱ ብትሆንም አምልጥ ያለችው ግን ከዛች ቀን በፊት የነበራቸውን ህይወት ስንመለከተው ትልቁና ትንሹ በጣም ብዙ ልዩነት አላቸው። እናት ሁለቱንም የወለደች እናት ናት። አባታቸውን ሁለቱም ነው በሞት ያጡት። ግን ትልቁ ቤት ውስጥ በጣም የተከበረ ነው። የትልቁ መኝታ ቤት በደንብ ተደርጎ ይጸዳለታል። የትልቁ ልብስ ታጥቦ ተተኩሶ በክብር ይቀመጣል። የትልቁ ምግብ በስነ ስርዓት ተሰርቶ ብላልኝ ልጄ ይባላል። ካልሲው ሳይቀር ክብር አለው የሱ፣ ጫማው ሳይቀር ክብር አለው የሱ። በስነ ስርዓት ተጸድቶ ነው በቦታ በቦታ በቦታው የሚቀመጠው። እሱ ከተኛ ቤት ውስጥ ጮክ ብሎ የሚያወራ ሰው የለም። ልጄ ተኝቷል ነው የሚሉት እናትየው። ሁሉ ነገር እሱ ካለ ንጉስ ነው ቤት ውስጥ በቃ ነግሶ የሚኖር ልጅ ማለት የ28 ዓመቱ ኢንጂነር ነው። የተማረው ልጅ፣ ለእናቱ ኩራት የሆነው ልጅ፣ በሰዎች ፊት ሲቀርብ እናትየው የምትኮራበት ልጇ። ትንሹስ እንኳን ምግቡ እንኳን ልብሱ እንኳን ተኝቷልና ልጄ ዝም በሉ ሊባል መኖሩም ትዝ አይላቸውም። ልጁ ትንሹ የቀረበለትን ምግብ ይበላል፣ ሰራተኛ ያቀረበለት። ታዲያ ሰራተኛ ማቅረቡ አይደለም እሱ የሚበላበት ሰዓት እናትና ልጅ አብረው ትልቁ እናትየው ቁጭ ብለው እየበሉ እሱ ላይጠሩት ይችላል። እናትየው ልብሱ ታጠበ አልታጠበ ግድ የላትም ብቻ ሳይሆን ልብሱን ሰራተኛ እንዳያጥብለት አድርጋለች። ትንሹ ራሱ ነው ልብሱን የሚያጥበው። ለምን ስራ የለህም ሰርተህ ብላ ትለዋለች። ቢያንስ ቤት ውስጥ ስራ ስራ ይባላል። የሚያስገርመው ነገር ደግሞ ትልቁን በመኪና ይዟት ሲሄድ ሰው ፊት ትኮራበታለች፣ ደስ ይላታል። ይዟት በመኪና ጓደኞቿ ጋር ሲሄድ ልጄን ይዩልኝ፣ ልጄን ሰላም በሉልኝ እያለች ደስ ይላታል።
ትንሹን ግን ባያዩት ትመርጣለች፣ ታፍርበታለች፣ እንዲታይ አትፈልግም። ትልቁን በቃላት፣ ከአንደበቷ በሚወጣ ቃላቶች ከፍ ከፍ ነው የምታረገው። ልጄ ጎበዝ ነው፣ ልጄ ጎበዝ ነህ፣ ልጄ እንዲህ ነህ ትለዋለች። ትንሹን ግን ከጠዋት እስከ ማታ ስታንቋሽሸው፣ ስታጣጥለው፣ ስትወቅሰው ብትውል አይደክማትም። ይሄ እንግዲህ በሁለት ሰዎች መካከል፣ ከአንድ እናት የተወለዱ ወንድማማቾች መካከል ያለ ልዩነት ነው። እናት ልጆቿን እንዴት አድርጋ ከፋፍላ treat እንደምታደርግ ማለት ነው። በዚህ ሁኔታ ያደጉ ልጆች ናቸው። ይሄኛው ተምሯል፣ በጣም የተከበረ በመስሪያ ቤቱ የተወደደ ኢንጂነር ነው። ይሄኛው ደግሞ አይማርም፣ አይሰራም፣ ምን እንደሚያደርግ ግራ ገብቶታል። ከአንደበት በሚወጣ ቃል ምክንያት ትንሹ ውስጡ ብቻ ሳይሆን ሰውነቱም ጭምር ቀንጭሯል ልንል የምንችለው አይነት ወጣት ሆኗል። ከዚህ በኋላ እንግዲህ ልዩነታቸው ልዩነት ሆኖ በፈጸሙት ጥፋት ልክ ትልቁ ልጅና እናትየው ማረሚያ ቤት ገብተው ትንሹ ሕይወቱን ቀጠለ ስንል በግራ መጋባት ውስጥ ቢሆንም ሁላችንም ግን ከዚህ ታሪክ ውስጥ የምንረዳው ትልቅ ነገር አለ። ልጆች በአንድ ቤት ውስጥ ያድጋሉ። ልጆች በአንድ ቤት ውስጥ ሲያድጉ ወደ ትምህርት ቤት ይሄዳሉ፣ ራሳቸውን ይገነባሉ። ብዙ ነገር ልናነሳ እንችላለን። በቤተሰብ ውስጥ ያለ ኑሮ፣ በቤተሰብ ውስጥ ያለ ህይወት ማለት ነው። አንዳንዶች የወለዱትንም ይሁን ያልወለዱትን ያሳደጉትንም ልጅ ሊሆን ይችላል። በጣም ክፉ ነገር ግን አንዱን ልጅ ማስበለጥ ወይንም ደግሞ እንዴት ነው favoritism በጣም silent የሆነ poison ነው ይላሉ አይደል? ቤት ውስጥ ቤቱን ማጥፋት የፈለገ ወላጅ፣ ቤት ውስጥ ዘሩን curse ማድረግ የፈለገ ወላጅ፣ ቤት ውስጥ የለፋበት ነገር ከንቱ እንዲሆን የፈለገ ወላጅ ማለት አውቆም ይሁን ሳያቅ በልጅ መካከል መበላለጥ የሚባል የፍቅር መበላለጥ፣ አንዱን የበለጠ መውደድ፣ አንዱን የበለጠ ማክበር፣ ይሄንን የሚያደርግ ወላጅ ማለት ራሱን የረገመው፣ ራሱን ነው ልፋትህ ከንቱ ይሁን ብሎ ያወጀው በራሱ ላይ፣ በማንም ላይ አይደለም። ይሄን የሚያደርግ ወላጅ ብዙ ሰው ካለማወቅ ያደርጋል፣ አውቆም ያደርጋል። የወለዳቸው ልጆች መካከል ሊሆን ይችላል፣ በእንጀራ ልጅ በምናምን ሊሆን ይችላል። ግን ትልቅ መርዝ፣ ትልቅ poison፣ በጣም መጥፎ የሆነ poison በቤተሰብ ውስጥ እየሰራጨ እንደሆነ መረዳት መቻል አለበት። ከእውቀት ማነስ ሊሆን ይችላል፣ ካለማስተዋል ሊሆን ይችላል። አብዛኛውን ጊዜ ግን ሆን ተብሎ ይደረጋል። ግን አንድ ነገር አለ። አዳልተው ወላጆች ወይም አዳልተን አንዱን ልጅ ከፍ አድርገን ስናሳድግ አንዱን ልጅ ዝቅ አድርገን ያሳደግን እንደሆነ የብዙ ሰው ቤት እንመልከት። ልክ ሲያድጉ ቦታ ይቀያየራሉ። ያ ከፍ የተደረገው ዝቅ፣ ያ ዝቅ የተደረገው ከፍ። ይሄ የ life principle ነው። መረዳት መቻል አለብን። ራሳችን ለህሊናችን ሞኝ ስለሆንን አንዱን ልጅ ፍቅር እናበዛበታለን። አንዱን ልጅ በአፋችን እናወድሰዋለን። አንዱን ልጅ ጎበዝ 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 ብለን የ life opportunity ዎችን በሙሉ እንሰጠዋለን። ያንን ልጅ እያጠፋነው ነው። ያንን ልጅ መጪ ዘመኑን እያበላሸነው ነው። እኛ ግን አይገባንም። ለአንደኛው ልጅ አድልተን የ life opportunity ስለሰጠነው፣ ለአንዱ ልጅ አድልተን ገንዘብ ስለሰጠነው፣ ለአንዱ ልጅ አድልተን ህይወትን ቀለል ልናደርግለት ስለሞከርን ይሳካለታል ብሎ ማሰብ ዘበት ነው። 99፣ 98% እኮ አይደለም፣ 100% ወይም ደግሞ 100% እርግጠኛ ሆነን ልንል የምንችለው ነገር ያዳላንለት ልጅ፣ ከፍ ልናደርገው የሞከርነው ልጅ ዝቅ ይላል። ምክንያቱም ፈጣሪ ያያል፣ ፈጣሪ ይመለከታል። እኛ ፈልገን ነው ይሄን የምናደርገው። ልጆቹን ግን ህይወታቸውን ዝቅ ባናረግባቸው፣ ልጆቹን ብንለቃቸው፣ ሜዳውን ግልጽ ብናረገው፣ በልጆቻችን መካከል የእድገት፣ የመማር፣ የመስራት፣ ራስን build የማድረግ ሜዳውን ክፍት እናርገው። እኩል opportunity እንስጣቸው። ለማን ብለን? ለልጆቻችን ስንል፣ ለራሳችን ስንል። ይሄንን የምናደርገው በማስተዋል ውስጥ የምንረማመድ፣ ፈጣሪን የምንፈራ፣ ራሳችንን፣ አንደበታችንን፣ አይምሯችንን የገዛን ሰው ስንሆን ነው። ልጆቹን እኩል አድርጎ የሚያስተዳድር ወላጅ ማለት እዚህ ውስጥ ጭንቅላቱ በትክክል ሰርቷል። ማሰብ ይችላል፣ ማስተዋል ይችላል፣ ማገናዘብ ይችላል። ሞኝ ወላጅ ግን በልጆቹ መካከል ያበላልጥና ከዛ በኋላ ምን ያደርጋል? ለልጅ ልጅ ልጁ የሚሄድ መርዝ ይዘራል። መርዝ ነው የሚዘራው። ታዲያ እንደዚህ ስንል ግፍ ፍሩ ወይንም ደግሞ ፈጣሪ እንዲህ ያደርጋል ለማለት አይደለም። አዎ ግፍ ዋጋ ያስከፍላል። አንደኛ ግፍ ነው ይሄ። ከዛ በተጨማሪስ ትልቆቹን ልጄ ልጄ፣ ጎበዝ ጎበዝ ስንላቸው ጅል ነው የምናደርጋቸው። ፊኛ ዝም ብሎ ነው የሚተነፍሰዋል፣ ወይም በባዶ ነው ፊኛ ሆፕ የሚለው፣ ወይም አረፋ ዝም ብሎ ከፍ ይላል አይደል? ግን አረፋ ትንሽ ውሃ ስንደፋበት ወደ ታች ይተኛል። ጭንቅላታቸው እንደዛ ነው። ጎበዝ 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 የተባሉት ልጆች ሊማሩ ይችላሉ እኮ። ከዛ ግን የህይወት የአኗኗር ጥበብ የሚባል ነገር አለ። የአኗኗር ዘይቤ የሚባል አለ። ያ ቅንጭር የተደረገው፣ ያ ያዝ የተደረገው፣ ያ ምንም ነገር እንዳይሆን ተደርጎ ያደገው ልጅ የኑሮ ዘይቤ አስተምረነዋል። ይወጣና እጥፍጥፍጥፍጥፍ ብሎ ያ ሁሉ ነገር የተሰጠውን ልጅ በልጦት ከላይ ይቀመጣል። ልጆች ቤት ውስጥ ልጅ ሆነው የሚያድጉበት ጊዜ በጣም ትንሽ ናት። ዘለዓለም አይደለም። ልጆች እንደ ልጅ የሚኖሩባት አመት ትንሽ ናት። አዋቂ ከሆኑ በኋላ፣ ትልቅ ሰው ከሆኑ በኋላ፣ ጎልማሳ ከሆኑ በኋላ የሚኖሩበት ዘመናቸው ሰፊ ነው። በጎልማሳነታቸው ትልቅ ሰው ሆነው የሚኖሩትን ህይወት ላይ ተጽዕኖ የምንፈጥረው በልጅነታቸው ያደረግነው ነገር ነው። እኛም ለራሳችን ጠያቂ እናጣለን። በረከታችንን ቅርጥፍ አድርገን እንበላለን። ምን ከሆንን? በልጆች መካከል የምናዳላ ወላጆች ከሆንን። እስቲ ትልልቆቹን ሰዎች እንጠይቃቸው። እስቲ ዛሬ ትላልቅ አባቶችን እንጠይቃቸው። በየቤቱ ያሉ ሰዎችን ህይወት እናስተውል፣ እንጠይቅ፣ እንማር፣ እንረዳ፣ ሞኝ እንዳንሆን። ብዙ ሰው ቤት ውስጥ ያለ ችግር ነው ይሄ ልጅን ከልጅ ማበላለጥ። በርካታ ሰዎች እኔ personally ነግረውኝ ያውቃሉ። እኔም በራሴ ህይወት ተመልክቼ አውቃለሁ። የወለደ ይሁን ያልወለደ፣ የወለዱትን ልጅ ካልወለዱትን ልጅ ማበላለጥ። የእንጀራ እናት የእንጀራ አባት ይሆንና ለራሱ ልጅ ብዙ ነገር ያደርጋል። ከሚበላ ምግብ ጀምሮ ደብቆ የሚሰጥ ሰው አለ። የሚበላ ምግብ፣ ፈጣሪ ለሚሰጠው ምግብ ከሱ ጀምሮ። እኛ ሀገር እኮ የኛ ማህበረሰብ ባህላችን እኮ በጣም ደግ ማህበረሰብ ነው። ማንም ሰው ቤት አንኳኩተን ባይኖራቸው እንኳን ራበኝ ብንላቸው የራሳቸውን ነገር መሶባቸውን ከፍተው አውጥተው ይሰጡናል። ይህ ማህበረሰብ ባለበት አገራችን ውስጥ የራሳቸውን ልጅ ይሁን የእንጀራ ልጃቸውን ምግብ ከልክለው ለአንደኛው የተሻለ ምግብ የሚሰጡ አሉ። ለአንደኛው ጥፍጥ ያለ ምሳቅ አስረው ለእንጀራ ልጃቸው ግን የሻገተ እንጀራ የሚያስሩ ሰዎች አሉ። ግፈኞች ነን፣ ግፍ የማንፈራ። አቤት ፈጣሪ ግን ያኛውን እንዴት እንደሚክሰው! አቤት ፈጣሪ ግን እንደዛ ጥሩ ምግብ ሰጥተው ለዚህኛው ማይሆን ነገር የሰጣችሁት ህፃን ልጅ ግን እንዴት ምንና ምን እንደሚሆኑ። ያኛው ሞኝ ነው የሚሆነው፣ ያኛው ጅል ነው የሚሆነው፣ ያኛው ከንቱ ነው የሚሆነው። ብዙዎች ይሄን ያደረጉ ሰዎች አሉና እነሱን ሄዳችሁ ጠይቁ። ልጅ ከልጅ አታበላልጡ። ልጅ ከልጅ የሚያበላልጥ ሰው ዘመኑን ሁሉ ማዘን የፈለገ ሰው ነው። ዛሬማ ደስ ይላል፣ ዛሬማ የልቡ ራስ ያለ ይመስለዋል። አንደኛው ልጅ ይመረጥና ሁሉ ነገር እሺ የሚባለው እሱ ነው። ወሳኝ እሱ ነው። ክብር ለሱ ነው። ምግብ ለሱ ነው። ገንዘብ ለሱ ነው። ፍቃድ ለሱ ነው። እረፍት ለሱ ነው። ለምን ይሄንን የምናደርግ ከሆነ ራሳችንን እንታዘብና ባለሙያ ጋር እንሂድ። ራሳችንን እንገስጽ፣ ራሳችንን እናስተምር። ምን ማድረግ አለብኝ የሚለውን ነገር ሄደን ከባለሙያ እንጠይቅና ይሄንን ነገር እናስተካክል። ታዲያ ሌላው ነገር ደግሞ ልጆቹን ቁጭ አድርገን ማወያየት አለብን፣ መጠየቅ አለብን። የልጆቻችንን ስሜት understand ማድረግ መቻል አለብን። አንፍራ። እንደዚህ ይመስልሻል ወይ? እንዲህ ይመስልሃል ወይ? አንተን ለአንተ የምሰጠው ፍቅር ለአንቺ የምሰጠው ፍቅር ከከሌ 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 ያነሰ ይመስልሻል ወይ ብለን ከልጆቻችን ጋር እንወያይ፣ እናስተካክላለን በጊዜ። ይሄ ከህፃንነታቸው ጀምሮ የሚሰራ ስራ ነው። ወላጆች ታዲያ ምን ይላሉ? አልራበው ምግብ አለ፣ አልጠማው ውሃ አለ፣ እየተማረ ነው፣ እየለበሰ ነው፣ እንደዚህ እየሆነ ነው፣ ምን ጎደለበት? ሰው ከሚበላው ከሚጠጣው ወይንም ደግሞ ከሚደረግለት ነገር የበለጠ ወይንም ደግሞ አልተመታ፣ አልተገረፈ፣ አልወደቀና እግር እጁ አልተላጠ፣ ግንባሩ አልተላጠ ምን ሆነ ብሎ ይናገራሉ። ከዛ በላይ የልጅን ውስጥ የማይሽር ጠባሳ ቂም ይዞ የሚያስቀምጥ ነገር ቢኖር በልጅ መካከል የሚፈጠር የፍቅር አስበልጦና አሳንሶ የመስጠት ባህሪ ነው። ይሄ በልጆች ላይ በጣም ብዙ ጠባሳ ያስቀምጣል። ያንን ቤተሰብ ይጠላዋል። ምድር ላይ መኖሩን እስከማያውቀው ድረስ ይክደዋል። እሱ ብቻ አይደለም፣ በልጅ ልጆች መካከል የሚፈጠርም ነገር አለ። ይሄንን ማገናዘብ የሚችል እውቀት ያለው ቤተሰብ ብቻ ነው። ልጅ በልቶ ጠጥቶ ምን ጎደለው? ለብሷል አይደል እንዴ? መች በረደው? እየተማረ አይደል እንዴ? ምን አነሰው የሚሉ አሉ።
ያነሰው ትልቁ ጉዳት እዚህ ውስጥ የተፈጠረው ነው። ይሄ በልጆቻችን ላይ እንዳይፈጠር ጥረት የምናደርገው ሌላ ነገር ሳይሆን አስተዋይ፣ ብልህ፣ ጠዋት ተነስተን እስከ ማታ ድረስ የለፋነው የዘራነው ዘራችን ብላሽ እንዳይሆን፣ ከንቱ እንዳይሆን፣ ለልጅ ልጆቻችን ሁሉ የምናስቀምጠው ጸጋና በረከት እንዲሆን ብቻ የምንፈልግ ወላጆች ከሆንን በማስተዋል ስለምንረማመድ በብዙ መንገድ ይሄንን ማስተካከል እንችላለን። በሃይማኖታችን አባቶች አሉን። እነሱ ጋር ሄደን ማማከር አለብን። ቀጥሎ ደግሞ ምን አለ? የስነ ልቦና የምክር አገልግሎት፣ የ family counseling መውሰድ መልካም ነው። ይሄንን በማድረግ ህይወታችንን፣ ልጆቻችንንም፣ መጪው ትውልድ የልጅ ልጆቻችንን ጭምር ከጉዳት መታደግ ለእኛ ይጠቅመናል። ሌላው እንግዲህ የዛሬ ባለ ታሪኮቻችንን ተመልክተን የምናነሳው ሌላ ሀሳብ ምንድን ነው? ለምንድን ነው ሰዎች እንደዚህ አይነት የቤተሰብ ባህሪ ወይንም ደግሞ እንደዚህ አይነት ውስጣቸውን የሚያሳዝን ነገር እየተመለከቱ ዝም ብለው የሚኖሩት? ለምሳሌ የዛሬ ባለ ታሪኮቻችንን ስንመለከት ልጁ ለፖሊስ ያለው ነገር አለ። ግራ የሚገባው ነገር ማለት ለምን እናትየው ለትልቁ ልጅ የበለጠ ክብር እንደምትሰጠው፣ ለምን እሱ እንደምታስቀድመው፣ ለምን እሱን ብቻ ልጄ ልጄ እንደምትል፣ ለምን ለእሱ የተለየ ነገር እንደምታደርግ ግራ እንደሚገባው ተናግሯል አይደል? በ20 ዓመቱ። ታዲያ ለምን ከዚህ ቤት ውስጥ አልወጣህም ሲባል መሄድበት የለኝም አለ። ልጆች ዝም ብለው የሚኖሩት፣ ዝም የሚሉት ስለማያውቁ አይደለም፣ ወይንም አይምሯቸው ማሰላሰል ስለማይችል አይደለም። ህፃን ልጅ፣ ሰው በልጅነቱ የተበደለውን ነገር አይረሳም። ሰው በልጅነቱ ያየውን ነገር አይረሳም። Reality ን deny ማድረግ አይቻልም። Fact ን deny ማድረግ አይቻልም። ከአይምሮ ውስጥ አይጠፋም። ንግግር ከውስጥ አይጠፋም። ታዲያ ለምንድን ነው ሰው ዝም የሚለው? ለምንድን ነው የማይሆን ነገር እያየን እያደግን ጸጥ ያልነው ያለን እንደሆነ የምንሄድበት ቦታ ስላልነበረን ለ survival ነው። በርካቶች ለ survival ብለው ነው ዝም የሚሉት፣ ጸጥ የሚሉት። ወላጅ ልብ ማለት መቻል አለበት። ሰው ዝም የሚለን፣ ልጅ ጸጥ የሚለን መሄጃ እስከሚያገኝ ድረስ። ከዛ በኋላ ግን በሰላም ከዛ ቤት ከወጣች፣ በሰላም ከዛ ቤት ከወጣ ተገላገለ። የምንጎዳው እኛ ነን። የለፋንለት ነገር ከንቱ ሆነ። ዝም አሉ ማለት፣ ጸጥ አሉ ማለት አሳመንኳቸው ብለው የሚያስቡ ሰዎች አሉ። ተቀብለውኛል ብለው የሚያስቡ ሰዎች አሉ። ልጆች እያዩ እየከፋቸው ውስጣቸው እየተበደለ ጸጥ የሚሉት መሄጃ ስለሌላቸው ለመብላት፣ ለመጠጣት፣ ለመተኛት፣ ለመማር፣ ለሌላ ለምንም ነገር አይደለም፣ ለ survival ነው። ስለዚህ ራሳችንን እናስተካክል፣ ግራ እንዳይገባን፣ እንዳናምታታው፣ እያጠፋን ወላጅ ሆነን ልጅ እየበደልን እያጠፋን ልጆቹ ዝም ሲሉን ስለተቀበሉን እንዳይመስለን፣ ስላሸነፍን ሀሳባችንን እነሱ ጭንቅላት ውስጥ እንዲገዙት ስላደረግን አይደለም። እንዳንሳሳት ጊዜ እየጠበቁ ነው። ከዛ ከተወሰነ ጊዜ በኋላ እነዚህ ልጆች ራሳቸው መቻላቸው አይቀርም። ጎዳና እወጣለሁ እንጂ እዚህ ቤት ውስጥ አልኖርም ያልን ሰዎች የለንም። እዛ ቤት ተመልሶ ከመሄድ ጎዳና መውጣት ይሻለኛል ያሉ ሰዎች የሉም? አሉ። በጣም ብዙ አለን፣ በጣም ብዙ። ይሄ የሚሆንበት ምክንያት ለ survival ብለን ብዙ ዓመት ጸጥ ያልን ሰዎች አለን። ይሄ ነገር የኔ ታሪክ፣ የእንትና ታሪክ፣ የእንትና ታሪክ እንዳይመስለን ብዙ ነን። በዚህ ውስጥ እያለፋችሁ ያላችሁ ልጆች ብቻችሁን አይደላችሁም። ብዙዎቻችን በተለያየ የህይወት መንገድ ውስጥ አልፈን የመጣን ነን። በጣም miserable ከሆነ family ውስጥ፣ በጣም የሚያስጠላ ህይወት ውስጥ፣ በጣም ከሚያስጠላ የልጅነት ታሪክ ውስጥ የመጣን በርካታ ሰዎች አለን። ዝም ብለን የነበረው ለ survival ነው፣ ለመብላት፣ ለመተኛት። ይሄ simple ነገር ነው። ምንም calculation የለውም። አንድ ህፃን እየተበደለ እየበደልነው ዝም ካለ እስከሚበራለት እስከሚነጋለት ድረስ ነው። ከዛ በኋላ የበደለውን ሰው ዞር ብሎ አያየውም። ለምን ይሄ እናደርጋለን? ይሄን ስናደርግ ራሳችንን ካገኘን ቀጥታ ወደ ባለሙያ በመሄድ ራሳችንን ማስተካከል አለብን። ህፃናት ደግሞ ሆናችሁ በጣም እየተበደላችሁ፣ በጣም ቤት ውስጥ እየተጨቆናችሁ፣ ብዙ በደል እየደረሰባችሁ ካላችሁ፣ መሄጃ ካላችሁ አትፍሩ። እንደዚህ አይነት ወላጆች የሚያደርጉት ነገር አይምሯችንን ነው የሚያሳምኑት። ያለ እነሱ መኖር እንደማንችል፣ ያለ እነሱ መማር እንደማንችል፣ ያለ እነሱ የትም እንደማንደርስ ብዙ ነገር ነው አይምሯችን ውስጥ የሚያስቀምጡት። ጨቋኝ ቤተሰብ፣ ጨቋኝ አሳዳጊ፣ ጨቋኝ እናትና አባት፣ ረጋጭ ወላጅ፣ ልጅን ከልጅ የሚያበላልጥ ወላጅ ማለት ውሸታም ነው። የራሷን ወይንም የራሱን የልጅነት ችግሩ እውነትና ውሸትን ለይቶ ማያውቅ፣ የራሳቸው psychological ከልጅነታቸው ይዘውት የመጡት trauma፣ የራሳቸው ቤተሰባቸውን የማስተዳደር ችሎታ ማነስ፣ የራሳቸውን የማገናዘብ ችግር፣ የራሳቸውን ልጅ ለማሳደግ በቂ ያልሆነ አይምሮ፣ ያልተዘጋጀ አይምሮ፣ ያላደገ አይምሮ፣ ያልዳበረ አይምሮ፣ ምን እንደሚያረጉ ቀኝና ግራን አይተው ልባቸው መፍረድ የማይችል፣ ለስሙ እድሜያቸው የቆጠረ ነገር ግን እንደ ጨቅላ ጭንቅላታቸው የሚያስብ ሰዎች የሚያረጉት ነገር ነው። ትውልድ ግን መፍጀት የለባቸውም። ምክንያቱም በጣም ትልቅ potential አላቸው። በእንደዚህ አይነት አስተዳደግ ውስጥ አድገው ዛሬ በጣም ሱስ ውስጥ የገቡ በርካታ ልጆች አሉ። ወንጀል ውስጥ የገቡ በርካታ ልጆች አሉ። እነሱ ከፍ ያደረጉት ልጅ ተሳክቶለት የሄደ እኔ አላየሁም። እነሱ እንደዚህ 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 ያደረጉት እንደዚህ እንደዚህ ሆኖ የቀረ የለም። ወይ ሁሉም ተያይዘው ይጠፋሉ፣ አለበለዚያ ደግሞ ያ የተበደለው ወደ ላይ ይወጣል። ለምንድን ነው ይሄ የሚሆነው? እሱ አይደለም point ኣችን። ልጆቹ ግን አስተውሉ። የሚበድል ሰው ልክ አይደለም። የሚበድል ሰው ውሸታም ነው። የሚበድል ሰው እዚህ ጋር ያልበሰለ ነገር አለ። የሚበድል ሰው በደሉ ትንሽ ጊዜ ናት። ዛሬ ሁላችንም እኮ ስልካችን ቀን ላይ ብዙ አይነት information እንመለከታለን። በሆነ አይነት አጋጣሚ ይሄ ፕሮግራም እየተበደለ ያለ ሕፃን ልጅ ጋር ይደርሳል። ይሄ ፕሮግራም ብቻ አይደለም፣ ሁላችንም በእምነት ተቋማት ውስጥ፣ በትምህርት ቤት ውስጥ፣ በተለይ አስተማሪዎች፣ በሰፈራችን ውስጥ፣ በዘመድ ቤት ውስጥ የምናያቸው እንደነዚህ አይነት ልጆችን በርታ፣ በርቺ፣ ያልፋል፣ ትንሽ ዓመት ነው፣ አንቺ ብቻ ጠንክረሽ ተማሪ፣ አንተ ብቻ ጠንክረህ ተማር ማለት በጣም ትልቅ therapy ስለሆነ ጠንክረን እንዲህ አይነት ነገር መንገርን እንዳንዘናጋ። የሚበደል ልጅ ቁጥር በሀገራችንም በዓለም ላይ በጣም ብዙ ነው። የሚበድሉትን ምንም ልናረግ አንችልም። ምንም ልንላቸው አንችልም። አንዳንዶች ልክ ሲመለከቱና ሲታዘቡ ወይንም እንደነዚህ አይነት ሆኑ ተመሳሳይ አይነት ፕሮግራሞችን ሲመለከቱ እራሳቸውን ያድቡና ወዲያ ወደ ባለሙያ ሄደው ያስተካክላሉ። አንዳንዶች ግን ተንኮለኛ ስለሆኑ ነው ይሄን የሚያደርጉት። እነሱ ምንም ልናረጋቸው አንችልም። ግን ልጆቹን ልንላቸው የምንፈልገው ነገር አለ። እየተበደለ የሚኖር ልጅ፣ በልጅነት እየከፋው የሚኖር፣ በልጅነት እያለቀሰ የሚኖር፣ በልጅነት አለሁልህ ያልተባለ፣ በልጅነት ምን ትፈልጋለህ ተብሎ ያልተጠየቀ፣ ቤቱ በሙሉ ሙሉ ሆኖ ለእሱ ብቻ ህይወት የጎደለበት፣ ቤተሰቡ በጠቅላላ መብራት በርቶለት የእሱ ግን ውስጡ ጭልም ያለበት ልጅ ብዙ ነው። ብቻሽን አይደለሽም፣ ብቻህን አይደለህም። እያየን እንዳላየን ጸጥ ያለን፣ እየተሰማን እንዳልተሰማን ጸጥ ያለን፣ ከዚህ ቤት እስከምወጣ ድረስ ብለን ጥርሳችንን ነክሰን ትምህርታችንን ተምረን የጨረስን የሙያ ባለቤት ሆነን ራሳችንን የምናስተዳድር በርካቶች አለን። እናንተም እንደዛ ነው የምትሆኑት። ትንሽ ጊዜ ናት። የልጅነት ጊዜ በጣም ትንሽ ናት። ከዛ ቤት የመውጫ ጊዜ በጣም ትንሽ ናት። እንደምንም ጥርሳችንን ነክሰን ያለንበት ቦታ ላይ ማድረግ ያለብንን ነገር ብቻ በጥንካሬ እናድርግ። ትምህርታችንን በአግባቡ እንማር። በርካታ ሰዎች በዚህ ውስጥ ያልፋሉ ስንል በጣም ብዙ ናቸው፣ ግን ያሳዝናሉ፣ አይናገሩም። ለምንድነው የማይናገሩት? አንድ ልጅ ተበደልኩኝ ሲል ለምንድን ነው የማይናገረው? የሚያምነው የለም። እንደውም መበደሉን ሲናገር ይወቀሳል። አንቺ እርጉም፣ አንተ እርጉም፣ እናትህን እንዲያልክ፣ አባትህን እንዲያልሽ፣ እናትሽን እንዲያልሽ ነው የምትባለው። ይሳደቡ፣ ይራገሙ፣ የፈለጉትን ነገር ይበሉ። አንድ ነገር ማድረግ ነው፣ እዛ አካባቢ አለመድረስ፣ እዛ ሰርክል ጋር አለመሄድ። ትጥብጥብጥብ ብለናል፣ በቃ ጸድተናል። ከሚበድለን ከሚያንቋሽሸን ሰው አጠገብ ወጥተናል አይደል? ተመልሰን እንዳንሄድ። ለምን በልጅ መካከል ልዩነትን መፍጠርን ያመነ፣ በልጅ መካከል አንደኛው ልጅ ከፍ ያለ ቦታ መድረስ አለበት፣ ከፍ ያለ ነው፣ አንደኛው ልጅ ዝቅ ማለት አለበት ብሎ የሚያምን ሰው አንዳንዱ የአእምሮ ህመም ነው ያለበት። ምን ብሎ ያምናል? ከፍ እንዲደረግ የተፈለገው ልጅ ዝቅ ካለ ያኛው ከበለጠ በሌላ መንገድ ደግሞ ሊጎዱት ይመጣሉ። ይሄ በጣም አደገኛ ነገር ስለሆነ ልብ ማለት አለብን፣ ማስተዋል መቻል አለብን። ቤተሰብ መካከል እንዴት እንዲህ ይባላል፣ ስጋ መካከል እንዲህ ይባላል እንዳይባል ወላጅ ልጆቹን እኩል ያስተዳድግ፣ እኩል ያሳድግ፣ ያለ ተጽዕኖ ይምራ። አለበለዚያ ግን ወላጆቻችሁ በራሳቸው ፍቃድ ትልቅ ስለሆኑ ፈርተን ዝም አንልም። በራሳቸው ፍቃድ አንቺን ወይንም አንተን ዝቅ አድርገው ሌላኛውን እህትና ወንድም ከፍ ካረጉ፣ የእንጀራ ወላጅ የሚሆን የራሷን ልጅ ከፍ አድርጋ አንቺን ዝቅ ካረገች ሽሿቸው፣ አትጠጓቸው። አይታረሙም። እነዚህ ነውር ነው የሚሰሩ ያሉት። ትልቅ ጉዳት ነው እየሰሩ ያሉት። አይምሮህን እና አይምሮሽን የሚነካ ስራ ነው እየሰሩ ያሉት።
እንዳትራሩላቸው፣ እንዳታስቡላቸው። የራሳችሁን ቤተሰብ፣ የራሳችሁን ህይወት፣ የራሳችሁን ማንነት ገንብታችሁ ኑሩ። ለምን? ትውልድ ወደፊት እንጂ ወደኋላ የለም። የፈጣሪ ቃል ነው የሚለው። ወደፊት እንጂ የምንለፋው፣ ወደፊት እንጂ የምንተጋው፣ ወደኋላ ተመልሰን የምናገኘው ነገር የለም። ፊተኛው ላይ ነው focus ማድረግ ያለብን። ቤተሰብ ማለት እንደዚህ አይነት ህይወት ውስጥ ያለፈ ሰው ቤተሰቤ ሊል የሚገባው የራሱን ቤት፣ የራሱን ትዳር፣ የራሱን ልጆች፣ የራሱን የመሰረተውን ህይወት ነው ቤተሰብ። እኔ ወይንም አንቺ ወይንም አንተ ነን ቤተሰብ። በቃ ጠንከር ብለን ቆመን ወደፊት መቀጠል ነው። ወደ ቀኝም ወደ ግራ የምናየው የለንም፣ አይኑረና፣ እኛ በቂ ነን። በዚህ አቋም ነው መሄድ ያለብን። በዚህ ውስጥ የሚንገላታ በየቤቱ፣ በዚህ ውስጥ የሚጨቆን በየቤቱ ብዙ ሰው አለ። ግን ስለሚፈራ አይናገርም። እንዳይናገር ደግሞ የምናደርገው ራሳችን ነን፣ ማህበረሰባችን ነው። ጎጂ ባህል ነው። ግን ራሳችንን አንክድም፣ ውስጣችንን አንክደውም። ለራሳችን ታማኝ ሆነን ህይወታችንን የምንረግጣትን መሬት፣ የትላንቷን የልጅነት ጉዳታችንን ሳንረሳ የምንረግጣትን መሬት በጥንቃቄ ካደረስን የትላንት በደል ታሪክ ሆኖ ይቀራል። በድል እናሸንፈዋለን። በስኬት እንበቀለዋለን። ማንም አይነካንም። ምክንያቱም አሁን ትልቅ ሰው ነን። ሌላው እዚህ ጋር የዛሬ ባለ ታሪኮቻችንን ተመልክተን እንደው እናትየው እንዳሰቡት ትልቁ ልጅ ነፃ ቢሆን፣ ትንሹ ልጅ ደግሞ ባላደረገው ነገር ህይወቱን በሙሉ በማረሚያ ቤት እንዲያሳልፍ ተደርጎ ቢሆን ኖሮ፣ በእናትየው ሞኝ ሀሳብ ብንሄድና በዛ አይነት መንገድ ህይወት ቀጥሎ ቢሆን ኖሮ በሰላም ይኖሩ ነበር? በዛ አይነት ህይወት ተስማምቶ ቢሆን ኖሮ እናትየው እንዳሉት ህይወት በሰላም ይቀጥል ነበር? አይቀጥልም። እውነት የራሷ መውጫ መንገድ አላት ሲባል ለአንዱ ለትንሹ እውነቱ መጋለጡ አይቀርም። ግን ትልቁ ልጅና እናትየው ምን አይነት ህይወት ይኖሩ ነበር ብንል በፍጹም በሰላም አይኖሩም። በፍጹም በሰላም ውለው አያድሩም። ከዛች ጊዜ በኋላ የእውነት እንደው ያ ነገር ተፈርዶ ቢሆን እንኳን ትንሹ ልጅ እድሜ ልክ ትልቁ ልጅ ነፃ ተብሎ ቢሆን ኖሮ የህይወት መንገዳቸው አንድ ብላ ቁልቁለት የምትጀምረው የዛን ቀን ነበር። ያ ስኬታማው ኢንጂነሩ ልጃቸው፣ ያ ዛሬ በማረሚያ ቤት ያለው ልጅ የተሻለ ይሆን ነበረ፣ ነፃ ሆኖ ወጥቶ ያችን የቁልቁለት መንገድ ከሚሄዳት። ለዚህ ነው ወላጆች ልብ ማለት መቻል ያለባቸው፣ ፈጣሪ ለሁላችንም ነው ያለው። በፈጣሪ ስራ ውስጥ ገብተን የማይደረግ ነገር በልጆቻችን መካከል ስናደርግ የምንበድለው በደል የምንወደውን ልጅ እንጎዳዋለን፣ ያስበለጥነውን ልጅ እንጎዳዋለን። እንዴት ያለን እንደሆነ ይሄ ጉዳት ለልጅ ልጅ ልጅ ይተርፋል። Generational curse ነው። ለዚህ ነው ጥንቃቄ ማድረግ መቻል አለብን የምንለው። ማስተዋል ትልቅ ነገር ነው። ማገናዘብ ትልቅ ነገር ነው። እኛ እኮ ሁላችንም መንገድ ላይ ህፃናት ብናገኝ፣ ለምሳሌ ብዙ ሰዎች የሚሰጡት ምሳሌ ነው፣ የኔ ምሳሌ አይደለም። ሶስት ልጆች መንገድ ላይ እየሄዱ ሶስቱም ልጆች ወይንም ደግሞ አራቱም ልጆች እናቶቻቸው እጃቸውን ይዘዋቸዋል፣ ወይም አባቶቻቸው እጃቸውን ተይዘዋል። አንዱ ግን እጁን ያልተያዘ ልጅ አለ፣ ወይንም ደግሞ አንዱ ዝም ብሎ የሚሄድ ልጅ አለ። ከአራት ልጆች መካከል አራቱም ችኛዋም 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 ሶስቱም ወላጆቻቸው እጃቸውን ይዘውት እችኛዋ እጇን ያልተያዘች ብትሆን እጅ ያዙ ብንባል ሄደን የምንይዘው ያችን ያልተያዘችውን ልጅ ነው አይደል? እንደዛ ነው ፈጣሪ ብቸኛ ልጅ የሚረዳው። እንደዛ ነው ያዝ የሚያደርገው። ሳንያዝ ስንበተን፣ የሚሰበስበን ስናጣ፣ ባዶ ሜዳ ላይ ስንቀመጥ ፈጣሪ ነው ያዝ የሚያደርገን። የተበደላችሁ ልጆች አትዘኑ። እንኳን አልተያዛችሁ፣ እንኳን በሰው አልተያዛችሁ፣ የያዛችሁ ፈጣሪ ከሁሉ በላይ ያስበልጣችኋል። ፈጣሪ ይይዛል። የሰው ልጅ ግን ደፋር ስለሆነ፣ ፈጣሪን ስለሚንቅ፣ አንዳንድ ሰው ማለት ነው፣ በሱ ችሎታ ወይንም ደግሞ በሷ ችሎታ ብቻ የሰውን ሕይወት መጻፍ የሚችሉ ይመስላቸዋል። የሰውን እድል መናገር የሚችሉ ይመስላቸዋል። የሰው ልጅ በፈጣሪ ምክንያት ነው ሕይወቱ የሚቀጥለው። የሰው ልጅ በፈጣሪ መስመር ነው ሕይወቱ የሚነገረው፣ የሚቀጥለው፣ የሚራመደው፣ የሚሰራው። ሕይወቱ ማንነቱ የሚገነባው በፈጣሪው ነው። የሰውን ልጅ ሕይወት መናገር አንችልም። ሰው የት እንደሚደርስ ማንም መናገር አይችልም። መናገር የሚችለው የሚያውቀው ፈጣሪ ብቻ ነው። የሰው ልጅ ቅን ልብ ይኑረው። በተለይ ከተበደለ ምንም ነገር የለውም። መጨረሻው ምንድን ነው? ከፍታ ነው። ለምን? ፈጣሪ በበደሉን ሰዎች ፊት፣ ባስከፉን ሰዎች ፊት፣ መንገዳችንን ዝግትግት ባደረጉት፣ በተለይ ዘመዶች ከሆኑ፣ በተለይ ትዳር አጋር ከሆነ፣ በተለይ ፍቅረኛ፣ ጓደኛ፣ ይሄ አጠገባችን ባለ ሰው ፊት ከበደሉን በእነሱ ፊት ከፍ አድርጎ ጠላቶቻችንን ያቃጥላቸዋል። ዝቅ ሊያረጉን በሞከሩ ሰዎች ፊት ከፍ አድርጎ ያሳያቸዋል። ልባችን ብቻ ንጹሕ ይሁን፣ ውስጣችን ብቻ ደግ ይሁን። ልጆች በተለይ ሲሆኑ፣ ታዳጊዎች ሲሆኑ፣ ማገናዘብ እድሜ ላይ የደረሱ ልጆች ተስፋ እንዳይቆርጡ። ምክንያቱም በርካታ ልጆች ቤት ውስጥ በሚፈጠር አለመግባባት አንዱን ከፍና ዝቅ በማድረግ የተነሳ ራሳቸውን የሚያጠፉ ልጆች እንዳሉ ብዙ መረጃ አለ፣ ማስረጃም አለ። በርካታ ቁጥር በዚህ ቤተሰብ ውስጥ በዚህ አይነት መንገድ አለ። Teenager የሆኑ ልጆች ህይወታቸውን ያጠፋሉ በዚህ ምክንያት። አንደኛውን ልጅ እንደዚህ ተደርጎለት ለእኔ አልተደረገልኝም ብለው፣ አንዳንዱ ልጅ ባያስጠፋው ነው የሚገርመው የምንለው አይነት ነገር የሚያሳልፉ ልጆች አሉ። ፈጣሪ ለእንደዚህ አይነት ሰው በልጆች መካከል ይህንን ለሚያደርግ ሰው የራሱ ቅጣት አለው። ግን ልንል የምንፈልገው አንድ ነገር አለ። በምንም አይነት ሁኔታ እንዲህ አይነት መንገድን ዋጥ አድርጎ ያሳለፈ ልጅ ዝቅ አይልም። አንዳንዶች ታዲያ ለምን ሱሰኛ ይሆናሉ? ለምን ራሳቸውን ያጠፋሉ? ለምንድን ነው በዚህ ውስጥ አልፈው በጣም ብዙ ጉዳት የሚደርስባቸው ይላሉ። ሁልጊዜም ቢሆን እንግዲህ ከ100 አንድ ሰው ያ ከደረሰበት የምንመለከተው 99ኙን ነው እንጂ አንዱን ሰው አይደለም አይደል? ሆነም ቀረ ግን ያም ዜጋ ነው፣ ያም ወንድም ነው፣ ያም እህት ነው። ባናቀው ባነካው ዘመዳችን ባይሆን እንኳን ወገናችን ነው። እነዛ ልጆች የተጎዱት ግን በእነዚህ አይነት ክፉ ወላጆች ማስተዋል ማገናዘብ ባቃታቸው ወላጆች ነው እያልን ልንል የምንፈልገው ነገር ልጆቹ እንደሚያልፍ ማስረዳት ነው። ይሄን ለማድረግ ደግሞ ሁላችንም ኃላፊነት አለብን። አጠገባችን እንደዚህ አይነት ሰዎች ስናይ፣ እንደዚህ አይነት ህፃናት ስናይ እንዳናልፍ ማስተካከልና መርዳት የምንችለው በተለይ ዘመድ ከሆንን ማስተካከል ከቻልን ማስተካከል አለብን። ማስተካከል ሲባል ግን መነካካት አይደለም። ሄደን አንቺ ለምን እንዲህ ታረጊያታለሽ ልጅቷን፣ አንተ ለምን እንዲህ ታረገዋለህ ልጁን፣ አንቺ ለምን እንደዚህ ታረጊዋለሽ ልጁን ሳይሆን ትክክለኛ መፍትሄ ከዛ ቤት ማውጣት የምንችል ከሆነ ልጆቹን እናውጣቸው። ልጆች አድገው ለቁም ነገር የሚደርሱበት እድሜ በጣም ትንሽ ናት። ታዲያ ልጅን ከልጅ ማበላለጥ ከትውልድ ወደ ትውልድ የሚተላለፍ መርዝ ነው፣ generational curse ነው ስንል ፍቅርን አበላልጦ መስጠት፣ የ life opportunity እድልን ለአንደኛው የበለጠ እድል ሰጥቶ አንደኛውን መቀማት። ይህንን ስናደርግ ብዙዎቻችን ባለማስተዋል ነው የምናደርገው። እንደገና ደግሞ ተበዳይም እኛ ልንሆን እንችላለን። ይሄ ጉዳት የሚደርስብን እኛ ልንሆን እንችላለን። አንድ ነገር ግን ማወቅ መቻል አለበት። ፈሪ ሰው ነው እንዲህ የሚያደርገው፣ ወይ ደግሞ ፈጣሪን የማያውቅ ሰው ነው እንዲህ የሚያደርገው፣ ወይንም ደግሞ በውስጡ ማገናዘብ ያልቻለ ሰው ነው። ብዙ ነገር ልንል እንችላለን። ግን የሚያውቅም የማያውቅም፣ የተረዳም ያልተረዳም፣ የበሰለም ያልበሰለም እድሜው ሲደርስ ለአቅመ አዳም ሲደርስ ወላጅ የመሆን እድል አለ። ሰው ልክ እድሜው ሲያድግ ወላጅ ይሆናል። የመሆን ትልቅ እድል አለው፣ ወላጅም ይሆናል። ወላጅ ስንሆን ትልቁ ማድረግ ያለብን ነገር ከብዙ አቅጣጫ እውቀታችን ለማዳበር ስንሞክር አንደኛው ማወቅ ያለብን ነገር ቤታችንን ስናስተዳድር በልጆቻችን መካከል ጥሩ ማናጀሮች ነን ወይ? ፍቅር አያዳላም። ፍቅር ከፍና ዝቅ አያደርግም። ፍቅር ከልቡ ፍቅር የሚያውቅ ሰው፣ አንጀቱ የራራ ሰው፣ ፍቅርን መስጠት የሚችል ሰው አያዳላም። ታዲያ ይሄ ሰው ማለት ፍቅር እኩል ለልጆቹ የሚሰጥ ሰው ማለት ልጆቹ ይዋደዳሉ፣ ልጆቹ ይስማማሉ፣ ልጆቹ ይግባባሉ፣ ልጆቹ አንድ ናቸው። በአንድ ልብ የሚሰራ ሰውነት ያላቸው፣ በአንድ ሳንባ የሚተነፍስ ሰዎች እስከሚመስሉ ድረስ ልጆቹ እስር ስር ያሉ ናቸው። ይስማማሉ፣ ይግባባሉ። ማናችንም እንደሚገጥመን አይነት ግጭት ሊገጥማቸው ይችላል፣ ግን ይተሳሰባሉ። አንዱ ለአንዱ የእድገት መንገድ መሰላል ነው የሚሆነው። እንደዚህ አይነት ቤተሰቦች በጣም ብዙ አሉ። አስተዋይ እናትና አባት ያለበት ቤት፣ አስተዋይ እናትና አባት ያለበት ቤተሰብ ውስጥ ይሄ ልጆቻቸው የልጅ ልጆቻቸው ሁሉ በበረከት የታጠቡ ናቸው። የበዛ በረከት ያላቸው ናቸው። እነሱ ቤት በረከትና ጸጋ ጎርፍ ነው፣ ዝም ብሎ ነው የሚገባው። ለምን? በፈጣሪ ቃል ውስጥ ነው የሚመላለሱት፣ በማስተዋል ውስጥ፣ በንጹህ ልብ ውስጥ ነው የሚመላለሱት። ይህን የማያደርጉ ናቸው። በተቃራኒው ደግሞ በረከታቸውን የሚያደርቁ ከምንጩ ድርቅ የሚያደርጉት ፍቅርን የማያውቁት ሰዎች ደግሞ ወላጅ ሲሆኑ ያሳዝናል። ግን ሕይወት ነውና ማንም ሰው ለአቅመ አዳም ሲደርስ ወላጅ ይሆናል። ሁለቱም እኮ ናቸው። ፍቅርን የሚያውቅ ፈጣሪን የሚፈራ ልጆቹን በእኩል የሚያስተዳድርም ወላጅ ነው። ይሄኛውም ወላጅ ነው፣ ወይንም ይችኛዋም ወላጅ ናቸው። የሁለቱም ልጆች ማንነት ግን የተለያየ ነው። እንደነዚህ አይነት ወላጆችን ስንመለከት አድገን ደግሞ ትልቅ ሰው ሆነን ደግሞ መለስ ብለን ማየት የምንችል ሰዎች የተበደልን ከሆንን ካጠገባቸው እንርቃለን። ያልተበደልንስ ያቺ ብዙ ነገር የሚደረግላት ተመራጭ የሆነችው ልጅ ከሆንክ ወይንም ከሆንሽስ ለፈጣሪ ስንል፣ ለቤተሰቦቻችን ቀጣይ ህይወት ስንል እንገስጻቸው። ትክክል አይደለም ያረግሽው፣ ትክክልም አይደለም ያረከው፣ ተመለስ፣ ንስሐ ግባ፣ ንስሐ ግቢ እንበላቸው። ለምን? ለራሳቸው ህይወት በሰላም እንደ ሰው እንዲኖሩ፣ እንዲተኙ። ሰው በሚተኛበት ሰዓት እንቅልፍ የላቸውም። እንዲህ አይነት ሰዎች እንቅልፍ እንዲተኙ፣ በሰላም እንዲኖሩ፣ እንዲያርፉ፣ ያቺ ሁልጊዜ ነገር ከምታወራው ምላሳቸው እንዲቆጠቡ፣ ከዛች ከነገረኛ ከክፉ አንደበታቸው እንዲታረሙ እንምከራቸው። ምክንያቱም ሁልጊዜም ቢሆን የሰው ልጅ በሰላም የሚኖረው፣ የሰው ልጅ ህይወቱ እረፍት ያለው የሚሆነው ህሊናው ንጹህ ከሆነ ነው። ልቡ ንጹህ ከሆነ ነው። ማንነቱ በንጽህና ውስጥ የተሰራ ከሆነ ነው። ቅን ልብ ያለው ሰው ፈጣሪ ይረዳዋል። ፊቱ ራሱ ያስታውቃል። የህይወት በረከቱ ያስታውቃል። በክፋት ውስጥ የሚመላለስ ወላጅ ካለን እንገስጸው፣ እናረመው። ልጅ አንዱ ጥቅሙ እሱ ነው። ወላጅን ያርማል። ትላንትና ማረም አልቻልንም ነበር አይደል? ምክንያቱም ልጅ ነበርን። ዛሬ ግን ጥፋት ካየንና እየተመለከትን የምንረዳ ከሆነ ብዙ ርቀት ሊያስኬደን ይችላል። ግን እናርማቸው፣ እናስተካክላቸው። ለምን? ፍቅር ካለን፣ መውደድ ካለን፣ ፍቅር ሁልጊዜም አያዳላም፣ አይዋሽም፣ እንደዚህ አይልም እንላለን አይደል? በፍቅር ውስጥ የምንመላለስ ሰዎችና እውነትና ውሸትን ለይተን የምናውቅ ከሆነ ወላጆቻችን በመካከል ለይተው ያሳደጉት ልጅ ካለ የትም ይሁን ያ ልጅ እናርመው፣ እንገስጸው፣ እናስተካክላቸው። ማንን? በዳዮቹን ሰዎች፣ ያጠፉትን ሰዎች። አንዳንዴ ተደራጅተው ከሆነም ቡድኑን እንዳለ ማስተካከል መልካም ነው። ካልቻልን ቻው ብለን መሄድና የራሳችንን ህይወት መምራት ያዋጣል። ምክንያቱም ጥፋት ስለሆነ ይሄ በጣም ትልቅ የሚጎዳ ነገር ስላለው ራሳችንን ከዚህ ውስጥ ማዳን አለብን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።